ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንደምን አላችሁ? እንዴት ሰነበታችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ የተሰወረው ይገለጻል በሚል ርዕስ የምንነጋገር ይሆናል ማለት ነው። እንዴት ነው ጾመ ፍልሰታ? ባላችሁበት ሁሉ ሰላም ነው አይደለ? እንኳን ለእመቤታችን ለእግዝእትነ ማርያም የጽንሰቷ በዓል፣ ለንጉሱ ለአፄ ናኦድ፣ ለእመቤታችን ወዳጅ ለኢትዮጵያዊው ንጉሥ እንዲሁም ለቅድስት ሥላሴ ለአጋዕዝተ ዓለም በዓል በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን በቸርነቱ ይጠብቅልን። እመብርሃን እግዝእትነ ማርያም በቃል ኪዳኗ አትለየን። እግዚአብሔር ደግሞ በቸርነቱ ጠብቆን የእመብርሃን የእግዝእትነ ማርያም ምልጃና ጸሎት ከለላና ሞገስ ሁኖነ ከእርገቷ ከትንሣኤዋ እንድንደርስ የእግዚአብሔር አምላክ መልካም ፈቃዱ ይሁንልን። የእመብርሃን የእግዝእትነ ማርያም ምልጃና ጸሎት አይለየን። የመላእክት የቅዱሳን የጻድቃን የሰማዕታት ቃል ኪዳናቸው ሁሉ እጽፍ ድርብ ይሁንልን። እናም በመላው ዓለም የምትገኙት ወንድሞች እንዴት ናችሁ ብያለሁ። በመጀመሪያ ስገባ እንዳልኳችሁ እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። ለዚህ ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ ይህ ቪዲዮ share ታድርጉት ዘንድ በአክብሮት በትህትና ጠይቃችኋለሁ። እናም ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን የተሰወረው ይገለጻል በሚል ጉዳይ ስለ ኢትዮጵያ፣ ስለ ሌላው ዓለምና የአንዳንድ ቅዱሳኖችን ታሪክ እያነሳን የምንነጋገር ይሆናል ማለት ነው። እስከ መጨረሻው አብራችሁኝ ትቆዩ ዘንድ በትህትና በአክብሮት እጠይቃለሁ። እግዚአብሔር ደግሞ እኛንም ያጸናን ዘንድ የሚያጸና የሚያበረታታ መንፈስ ቅዱስን እግዚአብሔር ይላክልን። ሐዋርያትን እንዳጸናቸው አባቶቻችን ነቢያትን፣ ጻድቃን ሰማዕታትን ያጸና እግዚአብሔር እኛንም በሃይማኖት በጸሎት በምግባር ጸንተን እንድንኖር እግዚአብሔር አምላክ መልካም ፈቃዱ ይሁንልን። እናም ምስጋናዬን በሚያምኑ ላይ አሳያለሁ፣ በመከራ ላይ የነበሩትንም ሕዝብ እንደቀደመው ሰላም እንዲሆኑ አደርጋለሁ። የተደበቀውም የተሰወረውም ግልጽ ይሆናል፣ ምሕረቴንም በምድር ላይ አደርጋለሁ፣ የሙት ልጆችንም አነሳለሁ ይላል። ይህም ማለት ምን ማለት ነው? እንግዲህ ይህንን ኃይለ ቃል የተናገረው የጴጥሮስ ደቀ መዝሙር የሆነው ቀለሚንጦስ ነው። እናም ይህንን ኃይለ ቃል የምናገኘው መጽሐፈ ቀለሚንጦስ ምዕራፍ 7 ቁጥር 67 ላይ ነው ማለት ነው። እንግዲህ መጽሐፈ ቀለሚንጦስን ማግኘት የምትችሉት ወንድሞች ታነቡት ዘንድ በአክብሮት በትህትና ጠይቃችኋለሁ። በጣም ብዙ ስለ የኢትዮጵያ የስርዓት መጽሐፍት ከሚባሉት ከ80 አሐዱ መጽሐፍ አንዱ ትልቅ መጽሐፍ ነው። የጻፈውም ቀለሚንጦስ የሚባል ሐዋርያ ነው። የቅዱስ ጴጥሮስ ደቀ መዝሙር ነው። ቅዱስ ጴጥሮስ እየነገረው ቃል በቃል ከቅዱስ ጴጥሮስ የሚሰማውን ነው የጻፈው ማለት ነው። ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረውን ምስጢር ሁሉ ለቀለሚንጦስ ለደቀ መዝሙሩ እየነገረው ጽፎታል ማለት ነው። እናም ይህ በጣም ትልቅ መጽሐፍ፣ ትንቢት የያዘ መጽሐፍ፣ የሚገርም መጽሐፍ ነው። የነገስታቱን ስም ሁሉ የሚመጡበትን ስም እያንዳንዱ የሚጠራ በጣም ድንቅ የሆነ መጽሐፍ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ዓለም ያለችም የኦርቶዶክሳዊ ተዋሕዶ ሃይማኖት ቤተክርስቲያን ይህንን መጽሐፍ ከ80 አሐዱ መጽሐፍ አንዱ መጽሐፍ አድርጋ ትቆጥረዋለች ማለት ነው። እናም የተሰወረው ይገለጻል በሚል ርዕስ የምንነጋገር ይሆናል ማለት ነው። የተሰወረው ይገለጻል ከሚለው በፊት እስኪ አንዳንድ ነገሮችን ወደኋላ እየሄድን እንመልከት እስኪ። አዳም ሆይ ሕፃን ሁኜ ስላንተ እወለዳለሁ። አዳም ሆይ ስላንተ በገበያ ሁሉ እመላለሳለሁ። 40 ዕለትም እጾማለሁ። ስላንተ ብዙ መከራን እቀበላለሁ፣ መከራውንም እታገሰዋለሁ፣ በእንጨት ላይም እሰቀላለሁ። ይህ ሁሉ የሚፈጸመው ስላንተ ነው። ይህንን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አዳም የተናገረው ለአዳም ያደረገለት ነገር ነው ማለት ነው። ዛሬ የእመቤታችን የእግዝእትነ ማርያም ጽንሰቷ ነው። ብዙ ቅዱሳን ተወልደዋል። ብዙ ጻድቃን ተጸንሰዋል። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ከነዚህ ሁሉ ግን የሚደንቅ በጣም ደስ የሚል የእመቤታችን የእግዝእትነ ማርያም ጽንሰት ነው። የሁሉ ቅዱሳን ጽንሰት የከበረ የገነነ ነው። የእመቤታችን ግን ከቅዱሳን ከጻድቃን ሁሉ በላይ ነው።
ከፈጣሪ በታች ከፍጡራን ሁሉ በላይ የሆነ ጽንሰት ነው። ለምን ቢባል እመቤታችን እግዝእትነ ማርያም መጸነሷ መልካም ነው፣ ድንቅ ነው። ይህንን የእመቤታችን ጽንሰት ሁሉም ይጠብቁት ነበረ። ነቢያት፣ አዳም ሁሉም ይጠብቁት ነበረ። መላእክቱ ሁሉ ሳይቀር የእመቤታችን ጽንሰት ይጠብቁት ነበር። ሲፈጸም ደስ አላቸው። እመቤታችን እግዝእትነ ማርያም ጌታችን በተጸነሰበት ዕለት በዕለተ ሰንበት በመጀመሪያዋ ቀን ነው የተጸነሰችው። እናም ይቺ ዕለት መልኳ የአምላክን መልክ ያሰኛታል የሚያሰኘው ለዚህ ነው። እናም እመቤታችን እግዝእትነ ማርያም በዛሬው ዕለት የተጸነሰችበት ዕለት ነውና ታላቅ በዓል ነው። በዚህ ላይ ደግሞ አንድ የእመቤታችን የእግዝእትነ ማርያም ወዳጅ የሆነ ኢትዮጵያዊ ንጉሥ አፄ ናኦድ የሚባል ንጉሥ ነበረና እሱ ንጉሥ ደግሞ በዛሬው ዕለት ያረፈበት ዕለት ነው። አንድ ታሪክ ከዚህ ላይ ልበላችሁና ወደ ተነሳሁበት ነገር እሄዳለሁ። አፄ ናኦድ በኢትዮጵያ ብዙ ጊዜ የገዛ፣ ከኢትዮጵያ ነገስታት ስልጣንን ከክህነት አስተባብሮ የያዘ ደገኛ ንጉሥ በኢትዮጵያ ምድር ነግሶ የነበረ አፄ ናኦድ ይባላል። እና ይህ አፄ ናኦድ የእመቤታችን ጸሎት የደረሰ፣ መልክአ ማርያምን የደረሰው አፄ ናኦድ ነው። እንደገና ደግሞ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ብሎ ይህችን ጸሎትም የደረሰው አፄ ናኦድ ነው ማለት ነው። አፄ ናኦድ የኢትዮጵያን ሕዝብ ሲያስተዳድር ሲገዛ የነበረ መሪ ነው እና አፄ ናኦድ፣ ይቅርታ፣ አፄ ናኦድ በነበረበት በኢትዮጵያ በዛ በነበረበት ግዛት ላይ አንድ ችግር ይፈጠራል። አንድ ችግር የተፈጠረው ምንድን ነው? በሀገራችን በኢትዮጵያ እያስተዳደረ በነበረበት ጊዜ አንድ እግዚአብሔርን የሚፈራ ወዳጅ ነበረ። የእግዚአብሔር ወዳጅ፣ የካህናት የሃይማኖት ወዳጅ ነው እና ይህ ሰውዬ እግዚአብሔርን ያገለግላል፣ ገንዘብ የለውም። ነገር ግን ከሚያገኘው ከዓመት ልብሱ ከዕለት ጉርሱ ከተረፈው የኔቢጤዎችን ይመጸውታል፣ ካህናትን ይመግባል፣ ብቻ የታረዙትን ያለብሳል። መልካም የሆነ ነገር እያደረገ ካህናትን ሁሉ እየጠራ ቤቱን ያስባርካል እና ካጠገቡ ደግሞ አንድ ንፉግ ሀብታም ነበረ። በዚህ ጊዜ እና ከዚህ ንፉግ ሀብታም ጋራ ይሄ ሰውዬ መሬቱ ማሳ ለማሳ ደንበር ነበረ። መሬታቸው ማሳ ለማሳ ደንበር ማለት ያው እንግዲህ በከተማ ያላችሁ ልጆች ይገባችኋል። ደንበር ማለት ያው በየቤታችሁ ያላችሁ ቤት የሚሆን ከእናንተ ግቢና ሌላኛው ግቢ መለያ ያለበት ቦታ ያ ቦታ ነው ደንበር የሚባለው። ለማብራራት ያክል ነው እንጂ አታውቁትም እያልኩ እንዳልሆነ ግልጽ ነው። እናም በዚህ ሲኖር በዚህ ነገር ይናደድ ይበሽቅና ሲያበቃ ይህ ሰውዬ ግብረ ሰላም ካበላ ያንን ነገር ከጨረሰ በኋላ በአካባቢው ይወስድና እና ንድስ ያብረን እርሻችንም ተክሉንም አይተን እንምጣ ብሎ ይህንን ጓደኛውን ወደ እርሻ ይዞት ይሄዳል። ያው ባለጸጋ ሰውዬ ይህንን ደገኛ ሰውዬ ማለት ነው። እና ተናዶ ነው፣ እኔ ሀብት አለኝ አላበላም አላጠጣም፣ ሳላበላ ሳላጠጣ የኔ ገንዘብ ያልቅብኛል፣ እሱ ግን ሳይኖረው ያበላል ያጠጣል፣ ቤቱ በበረከት ይትረፈረፍለታል። ለምንድን ነው ብሎ ተናዶ ማጥፋት አለብኝ ብሎ ነው እንግዲህ በቅናት አጋንንት በልቡ ላይ አድሮበት ይዞት የሄደው ማለት ነው። ከዛ ወደ እርሻው ይዞ ሄድና ሲያበቃ ይህ ሰውዬ በጣም የሚወደው ታማኝ ውሻ አብሮት ነበረ፣ ድሃው ሰውዬ ማለት ነው። ውሻው አብሮት ተከትሎት ይሄዳል። ከዛ የሄዱ ሄዱና እርሻውን ሲጎበኙ ሲመለከቱ ከዋሉ በኋላ ያደባና ሲያበቃ ይሄ ሰውዬ ምን ያደርጋል መሰላችሁ? ይህንን ንጹሕ ሰውዬ ምንም የማያውቀውን ሰውዬ ከኋላ በሽመል መቶ ይጥለዋል። መቶ ሲጥለው በዱላ ይወድቃል። ያ ውሻው ደግሞ ሲሰቀልበት ውሻውን የሚመታና ሲያበቃ ከሰውየው ጋራ ይገላቸውና ሁለቱን ከደንበሩ ላይ ጉድጓድ ቆፍሮ ይቀብራቸዋል። ሁለቱንም ይቀብርና ሲያበቃ ዝም ብሎ ወደ ቤቱ ይመለሳል። የት አባቱን እስካሁን በኋላ ግብረ ሰላም ያበላ ሚስቱ ናት የሚያርስላት ምን የሚላት ስለሌለ ቤቱ አይባረክላትም። እንግዲህ እኔ ሰላም አገኛለሁ ብሎ ዝም ብሎ ይቀመጣል። ማለት ካህናትም ቢያበላ፣ የተራበ ቢያበላ፣ የተጣማ ቢያጠጣ፣ የታረዘ ቢያለብስ የእሱ ቤት ይባረክለታል፣ አይጎልበትም። ነገር ግን አጋንንት ክፋቱ እኔ ካልወረስኩት ሌሎችም እንዳይወርሱ ስለሆነ ምቀኝነቱ ይህ አጋንንት ስለሆነ በዛ ሰውዬ ላይ የሚያደረው እኔ አብልቼ አጠጥቼ መጽደቅ ስላልቻልኩ በረከት ማግኘት ስላልቻልኩ እነሱ ለምን አብልተው አጠጥተው በረከት ያገኛሉ በሚል ቅናትና ምቀኝነት ይሄድና ሲያበቃ በዛ ሰውዬ ላይ አድሮ ይህንን ክፉ ስራ እንዲሰራ አድርጎታል ማለት ነው። እና እዚህ በኋላ ሚስቲቱ ፈለገች፣ አንተ ጋር አይደል የወጣ የት ሄዶ ነው? አዎ ከኔ ጋር ነበር የወጣ። እዛ በኋላ የሆነ ቦታ ሊሄድ ብሎ ነው የቀረ ምናምን ይላትና ለሚስቲቱ ታለቅሳለች። ሚስቲቱ የእግዚአብሔር ወዳጅ ስለሆነች በዛን ጊዜ ማለት ያለው ማህበረሰብም እንደዛሬው አልነበረም።
በቁጥርም ትንሽ ነው። እንደገና ደግሞ ግንኙነቱም ከነገስታቱ ጋር አንድ ሰው መገናኘት ከፈለገ ደረጃውን እየጠበቀ ቀጥታ መገናኘት ይችል ነበር ማለት ነው። ስለዚህ እና የዛን ጊዜ እንደዚህ በሚሆንበት ጊዜ ይቺ የባሏ የተገደለባት ሴት ለንጉሱ መልእክት ታስልካለች። ለካህናት ጸልዩልኝ ብለው ሲያስልኩ የዛን ጊዜ የነበሩት ካህናትም ሕዝበ እግዚአብሔርም መሪዎችም የእግዚአብሔር ወዳጆች ስለነበሩ ለአፄ ናዖድ ይሄ መልእክት ይደርሳቸዋል። ምን ሆነ? ከጓደኛው ጋር ወጥቶ እንዴት ወጥቶ ይቀራል ብለው መርማሪ ያላኩም ንጉሱ አፄ ናዖድ ማለት ነው። መርማሪ፣ ፈታሽ፣ የሚያስስ ሰላይ፣ ምን የሚያጣራ ፖሊስ አላኩም። ነገር ግን ያደረጉት ምንድን ነው? ከሊቅ እስከ ደቂቅ ከአዋቂ በሞላ እስከ ሕፃናት ያለ ሰው በሞላ እንዲያለቅስ፣ እንዲጾም፣ ይህ ምስጢር እንዲገለጽ እግዚአብሔር እንዲያሳያቸውና እግዚአብሔር እንዲያጋልጠው ንጉሱ አፄ ናዖድና ሌሎቹ ተከታዮቻቸው ሁሉ እንዲጸልዩ አዋጅ አስነገሩ ማለት ነው። አዋጅ በሚያስነግሩበት ጊዜ ምን ሆነ መሰላችሁ? አዋጅ አስነግረው ሲጾሙ ሲጸልዩ ሱባኤያቸውን ከጨረሱ በኋላ ያ ሱባኤ በተያዘበት ጊዜ ሱባኤው እንደተያዘ ይሄ ባለጸጋው የገደለው ሰውዬ እስኪ የገደልኩበት ቦታ ልሂድና ልየው፣ ውሻ በልቶት ይሆን አውሬ ቆፍሮ ወስዶት ይሆን ብሎ ሲያይ ሁለት ትርንጎ አፍርተው ሁለት ትርንጎ ብቻ ያገኛል። እነዛም ሁለት ትርንጎዎች ይሄድና ወደ ቤት ተመልሶ እንዲህ ከደንበሩ ላይ እኮ ያለ ወራታቸው ትርንጎ አፈርተው አገኘ ብሎ ባለጸጋ ቢሆንም ለሚስቱ ይነግራታል። አይ እሱ ከሞተማ ይህንን በረከት ለንጉሱ እናድርስና ስናበቃ ለንጉሱ እና ለጳጳሱ ከደረሰ እነሱ ደግሞ ይህንን ስናደርስ ቤታችን ይባርኩልናል ብለው ይህንን ያስባሉ። ይህስ እንዴት ይሆናል ብትሉ በቀደምት የነበሩ ክርስቲያኖች ቀድሞ የደረሰ ያለ ወራቱ የደረሰ ሰብል፣ እህል፣ አዝርዕት ሲያገኙ ለጳጳሳት ለነገስታት በመስጠት ቡራኬ ያገኙ ነበረ። ያንን በረከት ወንድሙን በመግደል ሊያገኝ ይወስዳል። ያን ሲያገኝ ያለ ወራቱ የደረሰ ትርንጎ አገኘው ብሎ ለንጉሱ ያደርሳል እና ለንጉሱ እንዲደርስ ይደረጋል። ንጉሱ እስኪ ያምጡት፣ ያለ ወራቱ ከደረሰ ለእኔ ያምጡልኝ ሁለቱንም ራስ። ንጉሱ እንግዲህ በምስጢር አይተውታል፣ ደርሷቸዋል። መንፈስ ቅዱስ አቀብሏቸው ተረድተው ያውቁታል ይህንን ነገር እንደሆነ። እሳቸውም የጸለዩት ለዚህ ነው። እዛ በኋላ ይህን ንጉስ ያንን ነገር ይዞ ይሄዳል። ትርንጎውን ይዞ ሲሄድ ምን ሆነ መሰላችሁ? እነዚህ ሁለት ትርንጎዎች አንዱ ትልቅ አንዱ ትንሽ ትርንጎ ነው። ያንን ትርንጎ ለንጉሱ ለአፄ ናዖድ ይደርሳልና አፄ ናዖድ በመሶበ ወርቅ ሆኖ ያ ሁለቱ ትርንጎ ሲደርሳቸው ከህዝቡ ከአደባባይ መካከል ይህንን ትርንጎ ቁረሱት አሏቸው። በቢላ ሲቆርሱት ከትልቁ ትርንጎ የሰውየው ራስ፣ ከትንሹ ትርንጎ የውሻው ራስ ተገኘ ሲከፈት ማለት ነው። በጣም የሚደንቅ የእግዚአብሔር ተአምር ነው። እዚህ በኋላ አፄ ናዖድ ሰቅ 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 ብለው አልቅሰዋል። በጣም ምርር ብለው ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ እመብርሃን እግዝእትነ ማርያም ሆይ፣ የስምንተኛውን ሺህ ህዝብ አይደለም ማስገዛት ይቅርና እህሉን እንዳታበይኝ ብለው ጸልየው አልቅሰው እመቤታችን በተጸነሰችበት በዛሬው ዕለት አፄ ናዖድ አርፈዋል ማለት ነው። እናም በእሳቸው ጸሎት የዛን ጊዜ ወንድሙን ገሎ መቅበሩን ገና ሳይገባ፣ ስምንተኛው ሺህ ገና ሳይገባ ወንድሙን ገሎ ከትርንጎው ላይ ይህ ምስጢር ከተገለጸ ሲገባማ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ ወንድም በወንድሙ ላይ ይነሳል የተባለው ነገርም ፈጽሞ የሚሆን ነው። ጌታዬ ሆይ አይደለም ያንን ህዝብ ማስገዛት ይቅርና አሉ እህሉን እንዳታቀምሰኝ ብለው ስምንተኛው ሺህ መስከረም ላይ ሊገባ እሳቸው ደግሞ በ1499 ዓመተ ምህረት ነሐሴ 7 ቀን አርፈዋል ማለት ነው። እናም እሳቸው ይህንን የመሰሉ አባት ናቸው ማለት ነው። የተሰወረው ይገለጻል ያልኳችሁ እንግዲህ ቅዱሳን አባቶቻችን ስውር የሆነ ኃጢአትን ስውር የሆነን ጽድቅ ሁሉ በስውር የሆነን ጽድቅ እንዲገለጽላቸው ይጸልያሉ። ለምን ቢሉ በረከት እንዲያገኙት፣ ስውር የሆነ ባህታዊ እንዲገለጽላቸው ይፈልጋሉ። ለምን ቢሉ እንዲባርካቸው። ስውር የሆነ ኃጢአት እንዲገለጽ ይጸልያሉ አባቶቻችን። ለምን ቢሉ የተሰወረ ኃጢአት ህዝቡ በሐሜት እንዳይሞት። አሁን እገሌ ነው የገደለው፣ እገሌ ነው ያጠፋው፣ ሌባ ምን ብኮነን ከሰረኩት አልበልጥ ይላል ይባላል። እንዴት ቢባል ሌባ ይሰርቃል። ከሰረቀ በኋላ ማንነቱ ካልታወቀ ያ የተሰረቀው ሰውዬ እገሌ ነው የሰረቀኝ፣ እገሌ ነው የሰረቀኝ እያለ በሐሜት ሲሰቃይ ይኖራል። ያ ሌባም ወስዶ እንደዚህ የሚለው ለምንድን ነው ቢባል ሰውየው በሐሜት ይኮነንልኛል ለማለት ነው። አባቶቻችንም የተሰወረ ነገር ሲኖር፣ እንደዚህ ያለ ኃጢአት ሲሰራ፣ ለሀገር ለመንግስት የማይበጅ ወንጀል ሲሰራ የሄደበት ዱካው ከጠፋ ምን ያደርጋሉ? ሰው ፈልጎ ከሚያገኘው ይልቅ እግዚአብሔር የሚያደርገው እውነት ነው በማለት ለእግዚአብሔር ጸልየው እንደዚህ ባለ ምስጢር ያውቁታል፣ ይረዱታል ማለት ነው። ዛሬም በሀገራችን እገሌ እገሌን የገደለው፣ እገሌ ሀገሪቱን በጠበጣት፣ እገሌ ሀገሪቱን አፈረሳት እያልን በህሜት ከመናጣችን፣ እርስ በርሳችን ከመኮናነን፣ እገሌ ጻድቅ ነው፣ እገሌ ኮነኔ ነው እያልን በማናውቀው ነገር በልብስና በምላስ ብቻ ተንጠን ከመኮናናችን በፊት ደጋግ እንደሆኑት እንደ አባቶቻችን ጸልየን አልቅሰን እውነተኛውን እንድናውቅና እንድንረዳ ያጠፋውም ሰው እንዲፈረድበት ማድረግ አለብን ማለት ነው። እና አፄ ናዖድ እዚህ ላይ የሚገርመው ነገር ይህንን ካዩ በኋላ ያንን ያደረገውን ሰውዬ አልገደሉትም በአደባባይ። የሚደንቅ ነገር ነው። ንስሐ ገብቶ በገዳማት ስርዓት በቀኖና ንስሐ ገብቶ እንዲሞት ነው ያደረጉት። የንስሐ ቀኖና ነው የሰጡት እና እንደዚህ ያሉ ትልቅ አባት ነበሩና የአፄ ናዖድ ረድኤት በረከት ከሁላችን ጋር ይሁን። እመቤታችን እግዝእትነ ማርያም ደግሞ አፄ ናዖድን እንደጎበኘች እኛንም ትጎበኘን ዘንድ መልካም ፈቃዷ ይሁንልን። እናም ዛሬ በዚህ ነው ማለት ነው የምንነጋገርበት ነገር። የተሰወረው ይገለጻል ማለት የተሰወረው ይገለጻል አለ። ምን ይሆናል መሰላችሁ? በዚህ ሕዝብ ጥፋት በእነሱ ላይም ከፍተኛ ስደት ይደርሳል፣ ከፍተኛ መከራም ይደርስባቸዋል። ይህን ሁሉ መከራ የሚፈጸመው በመሃይምናን ሕዝበ ክርስቲያን ላይ ነው። እነሱም ከዚሁ መከራ ለመዳን ወደ እኔ በማንጋጠጥ ያለቅሳሉ። ይህንንም ልቅሶና መከራ እጅግ የበዛ ነው፣ ከጥንት ጀምሮ ያልሆነ ይሆናል ይላል። ኀቤከ ናንቀዐዱ፣ ወደ አንተ እናንጋጥጣለን ይላል ነቢየ እግዚአብሔር ዳዊት። በዚሁ ሕዝብ ላይ ጥፋት ይደርሳል። በእግዚአብሔር ሕዝብ ላይ ጥፋት ይደርሳል። ከሃዲያን መኳንንት፣ አላውያን ነገስታት በምዕመናን ላይ መከራ፣ በመሃይምናን ላይ መከራ፣ በሚያምኑት እግዚአብሔርን በሚፈሩት ለእግዚአብሔር ለሚያገለግሉት ለእግዚአብሔር ወዳጆች የሆኑትን ክርስቲያኖች መከራ፣ ስደት ይደርስባቸዋል። በሃይማኖታቸው የተነሳ በቤተ ክርስቲያናቸው፣ በአድባራታቸው፣ በገዳማታቸው፣ በሚኖሩበት ዓለም፣ በስራ ቦታቸው አጋንንት በአንድም በሌላም መንገድ ስደት ያውጅባቸዋል። ይህ ሁላ ይመጣል። ይህ ሁላ መከራ ከጥንት ጀምሮ ያልሆነ ይሆናል። አጋንንት መልኩን እየለዋወጠ ሕዝበ ክርስቲያኖችን ያሰቃያል ይለናል ቀለሚንጦስ። እንግዲህ ይህ በጣም ትልቅ መጽሐፍ ነው። ምስጋናዬን በሚያምኑ ላይ፣ ቅድም እንዳልኳችሁ ማለት ነው። ምስጋናዬን በሚያምኑ ላይ አሳያለሁ። በመከራ ላይም የነበሩት ሕዝብ እንደቀደመው ይሆናሉ፣ የተደበቀውም ግልጽ ይሆናል ማለት በመላው ዓለም ለምሳሌ ሶሪያ የክርስቲያን ሀገር ናት። የነ ቅዱስ ኤፍሬም ሀገር ናት። ጽር ግሪክ የነ አባ ሕርያቆስ ሀገር ናት። እነዚህ ሁሉ የመሳሰሉት የነ ጳውሎስ ሀገር ሮም፣ እነዚህን ሁሉ የመሳሰሉት የክርስቲያኖቹ ሀገር በሞላ ምን ሆኗል መሰላችሁ? በአላውያን በከሃዲያን እግዚአብሔርን በማይወዱ መሪዎች ላይ ንትርክ እንግልት ደርሶባቸዋል። ሀገራቸው አሁን ሶሪያ የክርስቲያን ሀገር ናት። አሁን ግን የፈረሰች የበሰበሰች ሀገር ሆናለች። እንዴት ፈረሰች? ገዳማቶቿ አድባራቶቿ ፈርሰዋል። ክርስቲያኖቹ ታርደዋል። ሌላ ሃይማኖት በዝቷል። ነገር ግን እነዚህ ሁሉ ሃይማኖታቸው የጸና የሆኑ ክርስቲያኖች በየአውራጃው ተሰደዋል። ሀገር እያላቸው ሀገር እንደሌላቸው ሆነዋል። እኛም ከሌላው ሀገር መዱ ይቅርና በእኛም በሀገራችን በኢትዮጵያ፣ አዎ፣ ቤተ ክርስቲያንን የሚወዷት የእግዚአብሔር አገልጋዮች በምንሰል ላይ አሁን ባለንበት መንግስት ሳይቀር እየተሳደዱ ነው። ይህ መንግስት እነማንን ያስራል ካላችሁኝ፣ እውነተኛ የእግዚአብሔርን ሰዎች ለእግዚአብሔር የሚያገለግሉትን ያስራል። ካሁን በፊት ያለው መንግስት አላደረገም ወይ ካላችሁኝ፣ አድርገዋል። ካሁን በፊት የነበሩት መሪዎችስ አድርገዋል ወይ ካላችሁኝ፣ አድርገዋል። ነገር ግን ደጋግ ደግሞ እግዚአብሔርን የሚፈሩ ትክክለኛ የእግዚአብሔር አገልጋዮች መሪዎች ነበሩ በምድራችን በኢትዮጵያ። ዛሬ ግን በሀገራችን በኢትዮጵያ ለእግዚአብሔር በእውነት የሚያገለግሉት ከቤተ ክርስቲያን ተሳደዋል። የእግዚአብሔር ወዳጆች የሆኑት ከቤተ ክርስቲያን ተሳደው በረንዳ ላይ ወድቀው የሚሰጣቸው፣ የሚያለብሳቸው፣ የሚያጎርሳቸው አጥተዋል። ወንበዴዎቹ ደግሞ ጉቦ እየከፈሉ፣ ገንዘብ እየከፈሉ ቤተ ክርስቲያንን ተቆጣጥረውታል። ቤተ ክርስቲያንን ጉቦ እየከፈሉ ያዙ። ቤተ ክርስቲያንን የያዟት ጉቦ እየተቀበሉ ማፊያውን ያቀጥሩታል። ሊቃውንቱ የተማረው፣ ድጓ የሚያውቀው፣ መጽሐፍ የሚያውቀው፣ ቅኔ የሚያውቀው፣ ቅዳሴ የሚያውቀው፣ ዝማሬ የተማረው፣ ይህ ሁሉ ዜማ የሚያንቆረቁረው፣ ምስጢር የሚያራቅቀው፣ የረቀቀውን የሚያጎለው፣ የራቀውን የሚያቀርበው፣ ፈትፍቶ ለሕዝብ የሚያጎርሰው፣ ለሕዝብ የሚኖረው አገልጋይ ደግሞ ተሳዷል። የሕዝብ የክርስቲያኖች መከራ ማለት ይሄ ነው። ክርስቲያኖች መከራቸው እንዴት ነው ቢባል፣ የክርስቲያኖችስ መከራ መሪዎቻቸው ሲሳደዱ ነው። ለምን ቢባል መሪ የሌለው ክርስቲያን ቢያጠፋ ምን አጠፋ፣ የት ዋልክ፣ የት ከረምክ፣ ልጄ ምን ኃጢአት ሰርተሃል ብሎ የሚጠብቀው አባት ያጣል። ይሄ የሆነበት ዘመን ማለት ዛሬ ነው። የተሰወረበት ዘመን ማለትም ዛሬ ነው። የሚገለጽበት ጊዜ ይመጣል ለሚለው ወደኋላ እንቀጥላለን። እስከ መጨረሻው ጠብቁኝ። እውነት ተሰውሯል። ዛሬ አባቶች በቤተ ክርስቲያን የሉም እያልኩ አይደለም። ነገር ግን ከሺህ አንድ ናቸው ያሉት። ከሺህ አንድ፣ ከሺህ አንድ፣ ከሺህ አንድ በየቦታው አይጠፋም። ከ10 አንድ ግን አይገኝም። እንዴት ቢባል ዛሬ ንስሐ ልጅ ለመያዝ ምን አለህ? ቤት አለ፣ ገንዘብ አለህ ነው። ገንዘብ የለኝም የቀን ሰራተኛ ነኝ ካሉ አይተናቸዋል፣ ተመልክተናል። አይ ገንዘብ ከሌለሽማ ልጄ፣ ገንዘብ ከሌለማ ልጄ፣ ልጆቼ በዝተውብኝ ብዙ ናቸው፣ ሌላ አባት ፈልግ ብለው ያሰናብታሉ። የአባት ስራው ገንዘብ የሌለውንም ያለውንም የሚያጠፋውን አለ ብሎ ሳይጠጋ የለውም ብሎ ሳያሸሽ ሁሉን በፍቅር የሚያገለግል እንደ እግዚአብሔር አይንተ እግዚአብሔር ካህናት የተባሉት እኮ ሁሉን የእግዚአብሔር ጻድቁንም ኃጥኡንም እኩል አይቶ ኃጥአንን ወደ እግዚአብሔር እንዲመለሱ የሚያበረታታ፣ ወደ እግዚአብሔር ተጠግተው ደግሞ የበረቱትን በከንቱ ውዳሴ እንዳይወድቁ የሚያጸና ነው አባት የሚባለው። ነገር ግን እንደዚህ ያሉ አባቶች ተሰውረዋል አለ። የሚገለጹበት ጊዜ ግን ይመጣል። የተሰወረው ይገለጻል፣ እንደ ቀድሞውም ሰላም ይሆናል። ለእግዚአብሔርም ትክክለኛ መስዋዕት የሚያርግበት ጊዜ ይመጣል። ዛሬ መስዋዕት አያርግም እያልኳቸው አይደለም። መስዋዕት ያርጋል። ለደጋጎችም፣ ለጻድቃንም፣ ለኃጥአንም ያርጋል። የእግዚአብሔር መስዋዕት አርጎ ቅድመ እግዚአብሔር ባይደርሱ ኑሮስ እኛ እስከዚህ ሰዓት ባልቆየን ነበረ። ነገር ግን አዎ ይሄ ሁሉ ግን ተሰውሯል። ይሄ መስዋዕትስ ለማን ያርጋል ካላችሁ በሚሰዋው ቤተ መቅደስ፣ በሚቀደስበት በሚሰዋበት ቤተ መቅደስ ላይ የእግዚአብሔር መላእክት ዛሬም ይረባሉ፣ ይወርዳሉ። የእግዚአብሔር መንፈስ ቅዱስም ስጋውን ደሙን ይለውጣል። ለሚቀበሉት ስጋውን ስጋ ሕይወት ደሙን ደመ ሕይወት ያደርግላቸዋል። አዎ ስጋውም ስጋ መለኮት ነው፣ ደሙም ደመ መለኮት ነው። ስለዚህ ይህን ሁሉ ለሚቀበሉት ሕይወት እንዲሆናቸው ኃጢአታቸው ተሰርዮላቸው ማኅተምን ያገኙበታል። ገነት መንግስተ ሰማያትን እንዲወርሱበት ያበረታታቸዋል። በምድር ደግሞ ከአጋንንት ጾር ይታደጋቸዋል። ይህንን የመሰለ ማኅተምን ይሰጣቸዋል። ለነማን ነው ተቀብለውት የሚሰምርላቸው ካላችሁኝ፣ አዎ ንስሐ የገቡትን፣ የሰው ገንዘብ ያልቀሙትን፣ በፍቅር የኖሩትን፣ ያለቂም በቀል እያለቀሱ እያነቡ የሚቀበሉትን፣ ስጋ ወደሙ ያልተቀበሉትም በረከት ያገኛሉ። እንዴት ካላችሁኝ ቤተክርስቲያን የሚያስቀድሱት፣ ገዳማት የሚሳለሙት፣ ለኔቢጤ የሚመጸውቱት፣ ንስሐ የሚገቡት፣ የታረዘ የሚያለብሱት፣ የተራበ የሚያበሉት፣ የተጠማ የሚያጠጡት፣ እንግዳ የሚቀበሉት፣ ፍቅር ያላቸው በልባቸው ቂም በቀል ሳይኖር ቤተክርስቲያን እየሄዱ የሚያስቀድሱት የሚሳለሙት እነዚህ በረከት ያገኛሉ። እንዴት ብለው ካላችሁኝ በሚያስቀድሱበት ጊዜ ፈያታዊ ዘየማንን እያሰቡ ያስቀደሱ እንደሆነ፣ ፈያታዊ ዘየማንን እያሰቡ ያስቀደሱት፣ ቅዳሴ የሚያስቀድሰው ፈያታዊ ዘየማን ቅዳሴ እያስቀደሰ በረከት አገኛለሁ የሚል ሰው ፈያታዊ ዘየማን ወይም ጥጦስ ያገኛትን በረከት ያገኛል። ያም ማለት ምንድን ነው? ጌታዬ ሆይ ብሎ አዎ ያንተን ስጋ ደም ለመቀበልን የኃጢአቴ ብዙ ነው ይላል። አዳይ ይህንን የሚለው ኃጢአቱን ተናዞ ንስሐ ገብቶ ነው እያለ እያለቀሰ የሚያነባ የሚያለቅስ ከሆነ ጥጦስ ከአዳም በፊት ቀድሞ ገነት ገባ። ያችን በረከትም በትህትና ቆሞ የሚያስቀድሰው በትህትናው ያገኛታል ማለት ነው። እናም የተሰወረው ይገለጻል ማለት በሀገራችን በኢትዮጵያ አፄ ናዖድን የመሰሉ ደጋግ ነገስታቶች ነበሩ። እግዚአብሔርን የሚፈሩ፣ ሕዝብን የሚያገለግሉ፣ ሌሊት በትጋህ ሌሊት የሚያድሩ፣ ቀን ሕዝባቸውን በመጠበቅ፣ የተጣላ በማስታረቅ፣ የታረዘ በማልበስ፣ የተጠማ በማስመለስ የሚውሉ ነገስታት ነበሩ። ጊዜው ይመለሳል ማለት የአንድ በሬ እሸት የአንድ ላም ወተት የተባለበት ጊዜ ይመጣል። ያ ጊዜም ማለት በሀገራችን በኢትዮጵያ ነቢያት የተናገሩለት፣ ሊቃውንት የመሰከሩለት፣ መጽሐፍት በተለያየ ቦታ ዘግበው ያኖሩት እግዚአብሔርን የሚፈራ ንጉሥ ይመጣል፣ የተሰወረው ይገለጻል አለ። የተሰወረው ይገለጻል ማለት የተሰወሩት ገዳማት፣ አድባራት፣ የተሰወሩት የቃል ኪዳን ታቦታት፣ የተሰወሩት ንዋየ ቅድሳት፣ የተሰወሩት የእግዚአብሔር መገልገያ ዕቃዎች ይገለጻሉ። ዛሬ የእግዚአብሔር መገልገያ ዕቃ የለም ወይ እያልኩ አይደለም፣ አለ። የተሰወሩት ቤተ መቅደስ ይገለጻሉ። ዛሬ የተሰወረ ቤተ መቅደስ የምትለን ያለው ቤተ መቅደስ ምንድን ነው ካላችሁኝ፣ ያለው ቤተ መቅደስማ ላለበት ላመነበት ቃል ኪዳን በረከት የሚያሰጥ፣ የእግዚአብሔር ስጋው ደሙም የሚያርግበት፣ ትክክለኛ የሚፈተትበት፣ መንፈስ ቅዱስ የሚያድርበት፣ የቅድስት ቤተክርስቲያን የማይጎልበት ቃል ኪዳን የማይጎል ቃል ኪዳን አለው። ነገር ግን ያ የተሰወረውስ እንዴት ነው ከተባለ ያ የተሰወረውማ ከዚህ ይረቃል፣ ይልቃል። ያስ እንዴት ነው ካላችሁኝ፣ በዛማ የተሰወሩ ቅዱሳን ሁሉ አብረው አሉ። በዚህ በተሰወረው ቤተ መቅደስ ውስጥ በዕንቁ ያሸበረቀ ቤተ መቅደስ አለ።
ታዲያ ይህ የቤተ መቅደስ አሰራር በኢትዮጵያውያን የቤተ መቅደስ አሰራር ስርዓት የሚሰራ አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሰራት የሆነ ቤተ መቅደስ አለ። ያቺ ቤተ መቅደስ እንዴት ያለች ናት ካላችሁኝ፣ መቅደስ ቅድስት ቅኔ ማህሌት አላት። ይህ በተራራው በአድባራቱ በገዳማቱ ለጥ ያለው ሜዳ ስርም የተሰወረው ቤተ መቅደስ ግን እንደዚህ አይነት አሰራር አለው። የአሰራርስ እንዴት ነው ካላችሁኝ፣ ቤተ መቅደሱ በዕንቁ ያሸበረቀ በወርቅ፣ በሰምፔር፣ በኢያሰጲድ፣ በእንቆጳዝዮን በእነዚህ ሁሉ በመሳሰሉት ዕንቁዎች፣ በከበሩ ዕንቁዎች፣ በሰምፔር፣ በኦፌር በኢትዮጵያ የምስራቃዊ ክፍል በሚገኝ ወርቅ ያሸበረቀ መሬት ነው። በዛ ባሸበረቀችዋ ወርቅ ያጌጠው ቤተ መቅደስ ታዲያ በቅዱሳን መንግስተ በአምሳለ ሰማይ ተሠርዐት ምድር ይላል። በምድር ፍርድ እንዳለ በሰማይ ፍርድ አለ። ታዲያ በሰማይ መላእክት 24 ሰዓት እንደሚያገለግሉ በምድርም እንደሚያመሰግኑ እግዚአብሔርን በምድርም ምስጋና አለ። እግዚአብሔርን የሚያመሰግኑ መላእክት አሉ። ታዲያ እነዚህ በምድር ያሉት ሥጋ የለበሱት መላእክት፣ ደናግል፣ መነኮሳት እግዚአብሔርን እያገለገሉ የተሰወረውን ቤተ መቅደስ ያጥናሉ። የተሰወረውን ቤተ መቅደስ እነ ቅዱስ ያሬድ በተሰወረው ቤተ መቅደስ ውስጥ ማህሌት ይቆማሉ። እነ ቅዱስ ያሬድ ከተሰወሩበት ቤተ መቅደስ ስር ብቻ አይደለም ማህሌት የሚቆሙት። እነ ቅዱስ ያሬድ፣ እነ ነአኩቶ ለአብ፣ እነ አቡነ አረጋዊ፣ እነ ሌሎችም ብዙ ቅዱሳን በኢትዮጵያ በአራቱም ማዕዘን የተሰወሩት በሌላው ዓለምም የተሰወሩት ቅዱሳን በአንዲት በተሰወሩባት ቦታ ብቻ አይደለም የሚኖሩት። በሌሎቹ ሁላ በተሰወሩት መካናት ቅዱሳን እየዞሩ ማህሌት ይቆማሉ፣ ቅዳሴ ይቀድሳሉ፣ ሰዓታት ይቆማሉ፣ በረከት ያሰጡናል። እነሱ ይህንን በመሰለ በደመና መንኮራኩር እየተጫኑ፣ በነፋስ እየተጫኑ፣ በመባረቅት እየተጫኑ ይችን የዓለማችንን መሬት ሁሉ አርግተው አጽንተው ከእግዚአብሔር ጋር በምልጃቸው እያስታረቁን ያሉት እነዚህ ናቸው እንጂ የእኛ ኃጢአትስ በአንድ ቀን እንደ ማየ አይህ ሆኖ ባጠፋን፣ እንደ ሰባሰ ደም ሆኖ ከሰማይ እሳት አውርዶ ባጠፋን ነበረ። ነገር ግን የእነዚህ አባቶቻችን ጸሎት፣ የቅዱሳን ቃል ኪዳን፣ የእመቤታችን ምልጃ፣ የእግዚአብሔር ቸርነት እስካሁን አቆይቶናል። ዛሬም ዘወትርም የእግዚአብሔር ቸርነት፣ የእመቤታችን የእግዝእትነ ማርያም ምልጃና ጸሎት፣ የቅዱሳን ቃል ኪዳን ረድኤት በረከት እጥፍ ድርብ ይሁንልን። የእግዚአብሔር ቸርነት አይለየን። እግዚአብሔር አምላክ ዕድሜ ለንስሐ ዘመን ለፍስሐ ያድለን። ታዲያ የተሰወረው ይገለጻል ማለት እነዚህ ይሄ ደግ ንጉሥ ይመጣል የተባለበት ስውር ነው፣ ምስጢሩም ረቂቅ ነው። አሁን ከምንናገረው እኔ እንደዚህ ነገርኳችሁ። ከእኔ የበለጠ ደግሞ አርቀው አልቀው አስፍተው ተንትነው አትተው የሚያስረዱ ብዙ ወንድሞች አሉ እኮ። በዩቱብም ቢሆን ፈልጓቸው ታገኟቸዋላችሁ። መልካም መልካም የሆነውን ነገር ሁሉ እየፈለጋችሁ ስሙ። የማይጠቅማችሁን መጥፎውን ነገር ተዉት። ምን ያደርግላችኋል? አይ አዎ፣ ሰው በዓይኑ ኃጢአት ይሰራል፣ በጆሮ ኃጢአት ይሰራል፣ በምላሱ ኃጢአት ይሰራል፣ በእጁ ኃጢአት ይሰራል፣ በእግሩ ኃጢአት ይሰራል። እነዚህን ሁሉ መታቀብ መተው መቻል አለብን። ለዚህ ነው ዓይናችሁ ይጹም፣ እጃችሁ ይጹም፣ እግራችሁ ይጹም፣ አፋችሁ ይጹም የተባልነው ማለት ነው። ምክንያቱም አፍ ትጼውዕ ለሞት ይላል መጽሐፍ። ክፉ አፍ እግዚአብሔርን ትሳደብና መቅሰፍት ታመጣለች። በዓለማችን ላይም እግዚአብሔር የለም ከኛ በላይ እውቀት የለም ያሉ ሳይንቲስቶች ኤሌክትሪክ እንሰራለን ሲሉ የነበሩት ኤሌክትሪክ ጨብጦ አቃጥሏቸዋል። አቶሚክ ቦምብ እንሰራለን፣ ሌላም ፈንጅ እንሰራለን የሚሉት የራሱ ኬሚካል ፈንድቶ አቃጥሏቸዋል። እግዚአብሔርን ያመኑት ወደ እግዚአብሔር የተጠጉት ግን እነ ዕዝራ ሱቱኤል፣ እነ ሄኖክ፣ እነ ኤልያስ በእሳት መንኮራኩር ወደ ብሔረ ሕያዋን ተሻግረዋል። በምድር ያሉት ፈላስፎች ረቀቅነ ገዘፍነ ሲሉ በሄዱበት መንኮራኩር ወደ ውሃ ሰምጠው ቀርተዋል። ድራሻቸው ጠፍቶ የ network signal ኣቸው ሁሉ off ሆኖ damage ሆኖ ጠፍቶባቸው እነሱም የሄዱበት ሳይታወቅ ጠፍተው ቀርተዋል። ወደ እግዚአብሔር የተጠጉት ግን የተሰወሩ ከሆነ ተሰውረዋል፣ ያረፉ ከሆነ ማረፋቸውን ክብር ማግኘታቸውን አትታ ፈትፍታ የምትናገር እናት ቅድስት ቤተ ክርስቲያን አለችን ማለት ነው። ስለዚህ እህት ወንድሞቼ፣ የተሰወረው ይገለጻል ማለት እኛ በዓለም ሁሉ አሁን ለምሳሌ እኔ ክርስቲያን ስለሆንኩ እናንተም ይህንን ቪዲዮ የምታዳምጡ ክርስቲያን ስለሆናችሁ የኦርቶዶክሳዊት ተዋሕዶ ልጆች ስለሆናችሁ ብቻ አይደለም ይህን የምናገረው። ሰላም ያጣው የተበተነው ሌላው የአዳም ልጅ ሁላ በሞላ ተበትኗል። በክርስቲያኖች ላይ ግን ያለው ስደት እጅግ የከፋ ነው። እንዴት ካላችሁኝ በሀገራችን በኢትዮጵያ የቤተ ክርስቲያን ስደት የክርስቲያን ስደት አለ። በሌላው ዓለምም የቤተ ክርስቲያን ስደት የክርስቲያን ስደት አለ።
ይህስ እንዴት ነው ካላችሁኝ፣ ካደር ካደር የቤተ ክርስቲያን ስርዓት እየተፋለሰ ምን ችግር አለው በሚለው እየተለወጠ እያየ ነው። ይሄ ነው መሰወር ማለት። ታዲያ በዚህ ጊዜ የሚናገሩት ካህናት ይህንን አታድርጉ ብለው የሚገስጹት ሊቃውንት ማይክ አይሰጣቸውም፣ ከእጃቸው ይቀማሉ። አይተናል ባይናችን፣ ጳጳሳትንም ሳይቀር አይተናል ባይናችን። ከጳጳሳትም ጉባኤውን ለቀው በረሃ ቁጭ ያሉ ጳጳሳትም አሉ። በእኛ እድሜ በዓይናችን በብረቱ ያየናቸው አሁንም በአካለ ሥጋ ያሉ ጳጳሳት አሉ። አንድ ብቻም አይደሉ፣ ሁለት ሶስት፣ እዛም በላይ የማናውቃቸው አሉ። ታዲያ እነዚህ አባቶቻችን ባይኖሩ ኑሮ እኛ እንጠፋ ነበረ። በቤተ ክርስቲያን ላይ ክርስቲያን ማድረግ ያለበትን ትክክለኛ ስርዓት የሚያስተምሩት ካህናት አይቀጠሩም፣ ይባረራሉ። ለምን ቢባሉ የቤተ ክርስቲያን አገልጋዮች ያላቸው ቀለም እንጂ ብር አይደለም። ንግድ እኮ አይደለም የሚሄደው ቄስ ተማሪ። ቄስ ተማሪ ንግድ አይሄድ፣ ሊያተርፍ ሊነግድ አይሄድም እኮ። ስሟ ለማርያም ስለመብርሃን ብሎ ለምኖ በኮፌደው ኮቸሮን ይዞ መብርሃንን እናት አድርጎ ሕዝቡን እህት ወንድም አድርጎ እናት አባት አድርጎ ለምኖ ተምሮ ሸክፎ ይዞት የሚመጣው አትርፎ የሚመጣው ቃለ እግዚአብሔር እንጂ ገንዘብ አይደለም። ታዲያ ያን ቃለ እግዚአብሔር ሸክፎ ሲመጣ ቤተ ክርስቲያን ልቀጠር ሲል 50 ሺህ ብር አምጣ፣ 100 ሺህ ብር አምጣ፣ 200 ሺህ ብር አምጣ፣ 300 ሺህ ብር አምጣ፣ ቢመራችሁ ሟጡት። በአዲስ አበባ በየሁሉም ከተሞች ይሄ ነገር ስራ ተብሎ ተይዟል። ይሄ ደግሞ በከተማዋ ላይ መቅሰፍት ያመጣል። ያ የተሰወረው የሚገለጸው ይሄ ርኩሰት ያለበት ከተማ ሲጠፋ ነው። ይህን ርኩሰት የሚያራምዱት እስከ ግንዳቸው ሲጠፉ ነው። ከዛ ውጭ አይመጣም። ፈጽሞ ስለማይመጣ ቢመራችሁ ሟጥ አድርጉት። ሁላችን የእግዚአብሔር ቸርነት ምሮን ለክብር እንድንበቃ መጸለይ ማልቀስ መቻል አለብን። ከዛ ውጭ ግን ጉቦ እየከፈለ የገባውም ይጠፋል። አዳምጡኝ። ጉቦ እየከፈለ የገባውም ይጠፋል፣ ጉቦ የሚቀበለውም ይጠፋል። ይህንን ደግሞ ካላችሁኝ በሌላ ቪዲዮ በሰፊው መለስበታለሁ። በሌላ ቪዲዮ በደንብ በሰፊው መለስበታለሁ። እንዴት ብለህ ካላችሁኝ ጉቦ የሚቀበለውም የሚያቀብለውም ምን አይነት ቅጣት እንዳለው በስርዓተ ቤተክርስቲያን እያንዳንዱን እነጋገርበታለን። እሞግታለሁ የሚል ካለ ደግሞ ይምጣ ያስተምረኝ፣ ደስ ይለኛል፣ እማራለሁ። ይህንን ግን የምላችሁን የሚቀበሉትም የሚያቀብሉትም የማያውቁ ሆነው እንዳይመስሏችሁ፣ ያውቁታል። ይቺ ችግር ያመጣችብን ምንድን ነው? ምን ችግር አለው በሚለው ስበብ ነው። አሁን አገሪቱን እያጠፋት ያለው ምን ችግር አለው? ጠዋት እንክት አድርገን እንብላ፣ ኧረ አይበላም፣ ምን ችግር አለው ቢበላ ነው የሚለው። አንዲቱ ራቁት የለድ እንዲህ ይሄ እኮ መጽሐፍ አይፈቅድም። ምን ችግር አለው? ምን ችግር አለው? በጣም ችግር አለው ጎበዝ። ምን ችግር አለው አይባልም፣ ችግር አለው። ችግሩስ እንዴት ያደርጋል ካላችሁኝ እንደ ሰብአ ሰዶም ከሰማይ እሳት ያወርዳል፣ እንደ ሰብአ ትካት ሰዎች መሬትን ያፈላል። እዛም አልፎ ድንጋ ድንጋ ተራራ ተራራ የሚያክልን በረዶ ከሰማይ ያወርዳል። ያ እንዳይሆን ምን ችግር አለው ማለት ሳይሆን ትክክለኛውን ስራ መስራት፣ የሰውን ኃጢአት ከመጠቆም ይልቅ የገዛ ኃጢአታችን እየጠቆምን ማልቀስ መቻል አለብን። ይህንን የምላችሁ እኔ እየሆነ ያለውን ነገር መተው መቻል አለብን። በምንችለው እናልቅስ። እግዚአብሔር ደግ ዘመን እንዲያመጣልን የተሰወረው እንዲገለጽ ነው እንጂ አናስተካክለው። እኔ ለፈለፍኩ አይስተካከልም እኮ አሁን እግዚአብሔር ብሎ ደግ ዘመን እስኪመጣ ድረስ ምንም ማድረግ አይቻልም። ማንም ሰው ቢለፈልፍ እንደለፈለፍኩ ነው የምቀረው። ግን እግዚአብሔር ግን ያውቅበታል። እውነተኛ ጩኸት መሬት ላይ አትቀርም። የዘካርያስ ደም በቤተ መቅደስ አለቀሰ። ነገር ግን የዘካርያስ ደም አልቅሶ ተንተክትኮ አልቀረም። መጨረሻ ላይ ዘካርያስን ያሰቃዩትን አንገታቸውን የሚቀላን የጣለባቸው። የአቤል ደም ጩሆ አልቀረም። ማያህ የተባለ የጥፋት ውሃ መጥቶ እስከ መጨረሻው ወስዷቸዋል። ከዘራቸው እንኳን አንድ ሳይቀር ማለት ነው። ስለዚህ እኛ እንዳንጠፋ እኛም መቅሰፍት እንዳይደርስብን ወደ እግዚአብሔር እንመለስላለን። የተሰወረው የተባለው ይህን ነው። አሁን እንደምላችሁ የሚያገለግሉት የሚገባቸው ካህናት የሚገባቸው በሱባኤ ተጸልዮ መሪዎች ይሾማሉ። በዚህ ጊዜ ካህናት ለሕዝበ ክርስቲያን ለጳጳስ ይጸልያሉ፣ ጳጳሳትም ለሕዝቡ ይጸልያሉ፣ ይባርኩታል። ይህን የሚሆንበት ጊዜ ማለት ሕዝቡ ተሰብስቦ በፍቅር በአንድነት ያለ ቂም በቀል ያለ ጥላቻ የሚሰባሰብበት ጊዜ ይመጣል። ይህ የሆነው ሁላችንም ፍቅር የለንም፣ በድለናል። ማን ያለ ቂም ያለ በቀል የእውነት የሚያድር ጭንቅላት ያለው ሰው ያ ብፁዕ ነው። በእውነት ያ ብፁዕ ነው፣ አይገኝም። ከተገኘ ምን የተባረከ ቅዱስ ነው ነው የምለው። ያለ ቂም በቀል የሚያድር ሰው አለ? ነገር ሳይበላ ነገር ሳይፈትግ ሳይቆርስ ሳይፈተፍት የሚያድር ሰው የለም። አይምሯችን የሁላችን በነገር ተበላሽቷል። ስለዚህ ነገሩን እየተሆነ ወደ እግዚአብሔር ተመልሰን በረከት ካለበት ሰላም ካለበት ጊዜ የተሰወረው ከሚገለጽበት ጊዜ ትክክለኛ ፍርድ ለሕዝብ የሚገባ ጸሎት ከሚደረግበት ጊዜ እንድንደርስ ሁል ጊዜ በትጋት በጸሎት ማልቀስ መቻል አለብን። አዎ አንድ ጊዜ ናኩቶ ለአብ ሂጄ በቅርቡ ነው እና አንዲት እናት የገበሬ እናት ናቸው፣ ገበሬ ናቸው። አዎ እና ቤተክርስቲያን እየሄዱ ይጸልያሉ። ናኩቶ ለአብ ነው የሚጸልዩት።
ቤተ ክርስቲያን እንደው እያለቀሱ እየጸለዩ አዲያ ጌታዬ ወይ ስውሩን አኩቶላ ስውሩን አኩቶላ እባክህ ደግ ዘመን አምጣልን፣ በቃ በለነ፣ ቃል ኪዳንህ አይለየን፣ ቃል ኪዳንህ ትድረስልነ፣ ስውሩን አኩቶላ እባክህ እባክህ ተለመንን እያሉ ያለቅሱ ነበረ። በቃ በለን ይሉ ነበረ። ቃል ኪዳንህ አትለየን እያሉ እንባቸው ዝርግፍ እያለ እየተርበተበቱ ያለቅሱ ነበር ማለት ነው። ስለዚህ እንደነዚህ ያሉ እናቶች እንደነዚህ ያሉ ሰዎች ልንሆን ይገባል። ሁላችንም ወደ እግዚአብሔር ማልቀስ ማንባት አለብን ነው። ሁላችን እገሌ መሊያ አይደለም፣ የተማረ ያልተማረ አይደለም። መቅሰፍት ከመጣ ተምራል አልተማርክም ብሎ አይለቅህም፣ አይመርጥህም። መቅሰፍት ከመጣ ኃጢአት ያለበትን በሞላ ይጠርጋል። አዎ ኃጢአት የሌለበትን ደግሞ ሁሉንም ይተዋል። ቀይ ነው፣ ጥቁር ነው፣ አጭር ነው፣ ረጅም ነው፣ ብሔሩ ይሄ ነው ብሎ አይለይም። ይፈትን ልብ ወኩላሊተ እግዚአብሔር፣ ልብና ኩላሊት የሚፈትነው እግዚአብሔር ስለሆነ የሚልካቸው ደጋጎቹን ያውቋቸዋል። ደጋጎቹን በምን ይለዩቸዋል ቢባል የእግዚአብሔር መንፈስ ቅዱስ የመለያ ማህተም ያደርግባቸዋል። እገሌን ግደለው እገሌን ምረጠው ብሎ ሰው አይመርጠንም። ሰው እኮ ቢሆን የሚያድነን ሰው ቢሆን የሚያጠፋን እኮ ከሰው ጋር ተጋጭተን ስንጣላ እናጠፋዋለን። እኛ በድለነዋል አንልም፣ በድሎኛል ነው የምንለው። እግዚአብሔር ግን አዎ ኃጢአታችን ይቅር ይለናል። መሐሪ እግዚአብሔር ነው። ከጸለይነ ከጾምነ፣ ትክክለኛ ምስጋና ወደ እግዚአብሔር ካቀረብነ፣ ትክክለኛ እንባ ካነባነ እግዚአብሔር ደግ ጊዜውን ያፋጥንልናል። ዝም ብለን ግን የምናወራ ከሆነ፣ ዝም ብለን እንደው ሰምተን በአንድ ጆሯችን ሰምተን በአንድ ጆሯችን የምንጥለው ከሆነ ግን አይደለም እኛ የልጅ ልጃችን አይደርስም ከዚያ ደግ ዘመን። አዎ ያ ደግ ዘመን አይቀርም፣ ትንቢት ነው፣ አይቀርም። እርግጠኛ ሆኜ የምነግራችሁ የሚደርሰው ግን እኛ ስንመለስ ነው። እኛ ዛሬውኑ በሞላ ካለቀስነ እግዚአብሔር ከዚች ከቅንድባችን ላይ ብቅ ያደርግልናል። ከፊታችን እኮ ነው ያለ ያ ጊዜ እኮ። ቅዱሳን ያረጁ መሰላችሁ እንዴ? ቅዱሳን እኮ 1000 ዓመት፣ 2000 ዓመት፣ 3000 ዓመት፣ 4000 ዓመት፣ 5000 ዓመት እኮ የተሰወሩ ቅዱሳን አሉ። እነሱ ብሌት ያገኛቸዋል መሰላችሁ? ንጹሕ ስለሆኑ ብሌት አይነካቸውም፣ እርጅና አያገኛቸውም። የእግዚአብሔር መንፈስ ቅዱስ ሁል ጊዜ ያድሳቸዋል። እንደ ሕፃን ልጅ ይሆናሉ። መልካቸው ይለዋወጣል። መልካቸው የማይለዋወጥ እርጅና የሚያገኛቸው ጉስቁልና የሚሰለጥንባቸው የበሽታ ማት የሚሰለጥንብን እኛን ኃጢአተኞችን ነው። እነሱን አይነካቸውም። በምን ግብሩ የሚያም ሰይጣን ነው ተብሏል። የሚያም አጋንንት ነው ተብሏል። ቅዱሳን እንዲህ ብሎ ይጠጋቸዋል። ግን እዚህ ላይ ደግሞ ልንገራችሁ፣ የቅዱሳን ሀብት ሀብት አለው። በሰማዕትነት እንዲሞቱ የተሰጣቸው ጸጋ ሀብት ቅዱሳን አሉ። በጸሎት ተጸምደው ኑሮ ጊዜያቸውን ሲጨርሱ ቃል ኪዳን ተቀብለው የሚያርፉ ቅዱሳን አሉ። ተሰውረው ደግሞ ጊዜውን ጠብቀው ሕዝብን በጸሎት እየጠበቁ እየባረኩ ጊዜው ሲደርስ ደግሞ ሞት ሳይቀመስ መንግስተ ሰማያት መግባት ስለማይቻል ያችን ጽዋ ለመቅመስ ደግሞ 1000 ዓመት፣ 2000 ዓመት፣ 3000 ዓመት፣ 4000 ዓመት ቆይተው የሞት ጽዋን እየቀመሱ የሚያልፉ አባቶች አሉ። ስለዚህ ይህንን የመሰለውን ሁሉ ተረድተን አውቀን ታዲያ እነዚህ እግዚአብሔርን የሚፈሩት ቅዱሳኖቹ አረጋውያኑ ባርከውን በረከት እንድናገኝ ያለመታከት ሁል ጊዜ ወደ እግዚአብሔር ማልቀስ መጸለይ አለብን። እነዚህ የተሰወሩት ቅዱሳን ተገልጸው እንዲባርኩን፣ ይሄ የተሰወረው ይገለጻል። ይሄ የተሰወረው ይገለጻል ማለት አሁን ያለው ትርምስ፣ ንትርክ በኢትዮጵያ ብቻ አይደለም፣ በሌላው ዓለም ሁሉ ያለው ንትርክ ይጠፋና ሲያበቃ ያ የተሰወረው ሰላም ይገለጻል። ያ ማለት ምን ማለት ነው? አሁን አንዲት ሀገር በአንዲት ሀገር ትነሳለች። ከኔ በላይ ጀግና የለም፣ ከኔ በላይ ጦረኛ የለም፣ ከኔ በላይ የታጠቀ የለም፣ የኔ ወታደር ይበልጣል፣ የኔ ወታደር ስልጡን ነው፣ ፈጣን ነው፣ የኔ ወታደር እስከ አፍንጫው የታጠቀ ነው፣ የኔ መሳሪያዎች ኃይለኛ ናቸው ብላ አንዲቱ ሀገር በአንዲቱ ሀገር ትዝታለች። አንዱ ህዝብ እኛ ተበደልን፣ እኛ ተጨቁነናል፣ እገሌ የሚባለው ብሔር እያሰቃየን ነው እያለ በነገር ልቡ ታውሮ ይናገራል። ያኛውም እንደዚህ ይላል። አንዱ በአንዱ ላይ እንደዚህ የሚነሳሳው ክፉ ዘመን ነው አይደለ? የሚገለጸው ዘመን እንዴት ነው ካላችሁኝ፣ አንዲቱ ሀገር ለአንዲቱ ሀገር ምን ትላታለች? አንዲቱ ሀገር ለአንዲቱ ሀገር አዎ የሚበላ ችግሮች ከሆነ ከኛ ዘንድ ሞልቷል፣ መታችሁ ብትጠጉ ተጠጉ፣ ላኩልን ካላችሁ እንላክላችሁ። ቤተ መንግስት እየገነባችሁ ሀገር እያቋቋማችሁ ከሆናችሁ ህዝብ ካነሳችሁ የእኛን ወንድሞች የእኛን እህቶች እንላክላችሁ እያሉ የሚተባበሩበት ዘመን፣ የተራበ ሲመጣ እኔ ላብላው እኔ ላብላው ብለው የሚተባበሩበት ዘመን፣ የተቸገረ ሲያገኙ እኔ ላጠጣው እኔ ላልብሰው እኔ ልቀበለው ብለው የሚተባበሩበት ጊዜ፣ አዎ ይህንን ሁሉ የሚያደርጉበት ጊዜ ይመጣል። ይህን የተሰወረ ጊዜ ካህናት ህዝብም መንግስትም በመንግስቱ ሁሉ አሁን ቤተ መንግስቱ ስትሄዱ ጉቦ እየተቀበሉ አንዱን በአንዱ ላይ በውሸት እየተደዋወለ ፍርድ ይሰጣል አይደለ? ይሄ ይቀርና ሲያበቃ የተሰወረው ይመጣል።
የተሰወረው እንዴት ነው ካላችሁኝ፣ ሲጀመር የተሰወረው ሲገለጽ የሚጣላ የለም። ነገር ግን የሚጣላ ከሌለ መሪዎቹ ምን ያደርጋሉ ካላችሁኝ፣ አዎ መሪዎቻቸውማ ማን ነው ችግረኛ? ማን ነው ያጣ? ማን ነው ብቻውን የሆነ አጽናኝ የሌለው? ማን ነው ፍቅር ያጣው? ማን ነው ከኛ የተለየው ብለው ሁሉም ይጠያየቃሉ። ከላይ ያለው መኳንንቱ፣ ጌታው፣ ንጉሱ፣ ልዑሉ ሁሉ ወደ ታች እየወረደ የኔ ቢጤዎችን ይጎበኛል። የፍቅር ጊዜ የተሰወረው ጊዜ ይገለጻል የተባለ ይሄ ጊዜ ነው። ታዲያ ይሄ ጊዜ ዓመቱ መቼ ነው? ጊዜው መቼ ነው ካላችሁኝ፣ ያው እግዚአብሔር ያውቀዋል። ያ ጊዜ ደግሞ የሚታወቀው ጊዜ እንዲገለጽልን ሁላችን ወደ እግዚአብሔር መመለስ፣ ማልቀስ፣ ማንባት፣ መመጽወት፣ መስገድ መቻል አለብን። የሰው ልጅ የዓመት ልብሱን የዕለት ጉርሱን ካገኘ ተባለ። የሰው ልጅ የዓመት ልብሱን የዕለት ጉርሱን የተባለ ማን ነው ካላችሁኝ፣ መነኮሳት። እነዚህ የተባሉት ፍጹማን መነኮሳት ተገንዘው የኖሩት ናቸው። የዓመት ምግቡን የዓመት ልብሱን የተባለስ ማን ነው ካላችሁኝ፣ ገበሬ፣ ሕጋውያን፣ ነጋዴዎቹ በዓለም የምትኖሩት። ለምን ይህን ግን ለልጅ ለከብቶቹ፣ ለልጆቹ፣ ለራሱ፣ ለቤተሰቡ የሚያስፈልገውን የዓመት በጀት ነው እንዲበጅት ቤተክርስቲያን የምታዝለት፣ የዕለት አይደለም። የዓመት ካገኘ በኋላ ያን ካደረገ በኋላ ግን የተረፈውን ይህ ሁሉ የሚያደርገው እንዴት ነው ካላችሁ ለቤተ ክርስቲያን አስራት በኩራት ካወጣ በኋላ ይህንን የዓመት በጀቱን ከበጀተ በኋላ ደግሞ ምን ያደርጋል? ለኔቢጤ ይመጸውታል። ከዚህም ቀንሶ ቢሆን መመጽወት አለበት። ከዚህ የተረፈ ካለ ግን ብዙ የሆነ በጎ ነገሮችን ጠያቂ የሌላቸውን አባቶች፣ የተገፉትን አባቶች፣ በምድረ በዳ የወደቁትን፣ ድምፀ አራዊቱን ግርማ ሌሊቱን ታግሰው ስለኛ የሚጸልዩትን፣ የተናቁትን፣ የጎሰቆሉትን ሁሉ እየዞረ በሚችለው መጠየቅ መቻል አለበት። ይህን ያደረገ እንደሆነ ትውልዱ ይባረካል፣ እድሜው ይረዝማል፣ ከደግ ዘመን ይደርሳል፣ ኃጢአቱ ይሰረይለታል፣ የእግዚአብሔር መልአክም አይለየውም። በክፉ ጊዜ በክፉ ቀን መከታ ጠለላ እየሆነ ከጠላቶቹ ያድነዋል፣ ይታደገዋል። መቅሰፍት ቢመጣ ከሰማይ መቅሰፍት ከምድር መቅሰፍት ከሰማይ መቅሰፍት ከምድር መቅሰፍት ድኖ ለክብር ለበረከት ይበቃል ማለት ነው። ታዲያ ይህንን የመሰለ ሁሉ መልካም ነገር በረከት የሚያስገኝ ከእግዚአብሔር ጋር የሚያስታርቅ ኃጢአት የሚያስተሰርይ ነገር የሰራ ሁሉ የተሰወረው ጊዜ ሲገለጽ ይደርሳል። የዛች ጊዜ ምስክር ይሆናል። የዛን ጊዜ የደረሱ ሰዎች ይላል ፍካሬ ኢየሱስ፣ የዛን ጊዜ የደረሱ ሰዎች ምን አለን ነገሌ ኑረው ይህንን ጊዜ ባዩት ይህንን ጊዜ ቢያዩት ኑሮ እያሉ ያለቅሳሉ ነው የሚለው የዛን ጊዜ የደረሱት። ስለዚህ የተሰወረው ሲገለጽ አንዱ ለአንዱ ምናይ ነገሌን ቀን አይተውት ቢሆን ኑሮ እያሉ ያለቅሳሉ። ያገኙትን ሰው ሁሉ በፍቅር ይሳሳማሉ። የተሰወረው ጊዜ ሲገለጽ የሰው ልጅ ሰው ሲያገኘው በፍቅር ይስመዋል። እኔን የሚመስል የሚለው ልንገራችሁ፣ ፈረንጅ ነው ጥቁር ነው አይልም። በእኛ ሀገርም በሀገራችን በኢትዮጵያ አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ ጋምቤላ ነው ምናምን አይልም። ብቻ ሰው ከሆነ እጅ እግር ካለው በአምሳለ እግዚአብሔር የተፈጠረ እኔን የሚመስል አገኘው ብሎ በፍቅር ይስመዋል፣ ያቅፈዋል ነው እንጂ የሚለው በብሔር እገሌ ነው ብሎ ማንነቱን ይጠይቀዋል። አመሰቃቅሎ ከችግሩ በላይ ዕዳ ያመጣበታል አይልም። እኔን የሚመስል አገኘው ብሎ ያለውን አካፍሎ ያበለዋል። ከአንዲት ቤት አብረን እንኑር የኔ ይበቃል ይለዋል። እንግዳ ለመሆን መጥቶ ሊሄድ ስለ ወንድም አትሂድብኝ፣ እኔ እኮ ብቻዬን ነኝ፣ እኛ ምን አለን፣ ከኛ ጋር ኑንና አብረን ያለንን እንብላ፣ ከኛ ጋር ኑር አልፈህ አትሂድ እያሉ ይሳሳማሉ። አብረው በፍቅር ይኖራሉ። የማያውቁትን እህት ወንድም እንደሚያውቁት በአምሳለ እግዚአብሔር የተፈጠረ ነው ብለው ያደንቁታል። በዚያን ጊዜ በምስራቅ በኩል ያለው ደገኛው ንጉሥ ከደገኛው ጳጳስ ጋር ይመጣል የሚባለው የተሰወረው ጊዜ ይሄ ነው። ደግሞ እንዳላበዛባችሁት ወንድሞቼ ለዛሬው ይበቃናል። እግዚአብሔር አምላክ ከሁላችን ጋር ይሁን። የተሰወረው ይገለጻል በሚል ርዕስ የተነጋገርነው እንግዲህ ለዛሬው ይህንን ይመስል ነበረ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ከቪዲዮ ጋር አብሬያችሁ የቆየሁት ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። ይህ መልካም የሆነ አስተማሪ እጅግ ውብ የሆነ ትምህርት ለሁሉም ለሚያምኑ ለሚጠብቁት መጽናናት ለሚፈልጉት እህት ወንድሞች ይዳረስ ዘንድ share አድርጉት። እኔ አንደበተ ኮልታፋ ነኝ፣ መናገር አልችልበትም። ነገር ግን ትንሽ ያጸናችኋል፣ ለእኔም መልካም ነገር ያደረግኩ መስሎኝ ነው እንጂ ብዙ የሚያስተምሩ የሚያስረዱን እህት ወንድሞች አሉ። ከእኔ የተሻለ ደግሞ በደንብ የሚያስተምሩን እህት ወንድሞችን እየፈለጋችሁ ጠይቋቸው፣ ተማሩ። በተረፈ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እመብርሃን እግዝእትነ ማርያም እናንተ የምትከታተሉትን በሞላ በመላው ዓለም የምትገኙትን እህት ወንድሞች ሁላችሁን አዎ በቃል ኪዳኗ ረድታነ ረድታችሁ ለክብር እንድንበቃ የእግዚአብሔር ፈቃድ ይሁን። ከደገኛው ዘመን እግዚአብሔር በቸርነቱ ያድርሰን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን።
ለዛሬው ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።